በአዲስ አበባ የመሬት መንቀጥቀጥ በሌሊት ተሰማ። አስደንጋጭ ነው።
የተከሰተው የመሬት መንቀጥቀጥ በርካታ ነገሮችን ከግድግዳ ላይ የጣለ፣ ብዙዎችን ያስደነገጠ፣ እንደዚሁም ደግሞ ዘለግ ላሉ ሰከንዶች የቆየ መሆኑን ተመልክቻለሁ።
በአሜሪካ የመጣው ጥፋት በምን ምክንያት ነው?
አሁን ላይ በተፈጠረው የእሳት አደጋ የሞቱ ሰዎች ቁጥርም ታዲያ ወደ 10 መድረሱ እየተሰማ ይገኛል።
ብፁዕ ቅዱስ ፓትርያርኩ በትግራይ ላሉትም ለሌሎችም ኦርቶዶክሳውያን አስቸኳይ ጥሪ አቅርበዋል።
በትግራይ ላሉ አባቶች፣ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችንም እርግጥና ተገቢ ነው።
ኢቢኤስ ኮራጅ ነው።
ኢቢኤስ ላይ ያሉት ፕሮግራሞች በሙሉ የተኮረጁ ናቸው፣ ከውጭ የተወሰዱ ናቸው እንጂ ፈጥረው የሰሩት ስራ አይደለም።
የተወደዳችሁ ውድ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? በዛሬ መረጃዎቻችን ሰፋ አድርገን የምንመለከታቸው አብይ ጉዳዮች ናቸው። መረጃውን share፣ like እንዲሁ subscribe እያደረጋችሁ ከጎናችን እንድትቆሙ በትህትና ነው የምንጠይቃችሁ። ኦርቶዶክሳዊ መረጃዎችን በቀን ሁለት ጊዜ እያቀረብኩላችሁ እገኛለሁ። Like ማድረግ፣ share ማድረግ እያነሰ ነው። ቤተሰቦቻችን ሀገር ውስጥ ከሀገር ውጭ ያላችሁላችሁም ትብብራችሁን በሰፋ ሰፋ አድርጋችሁ አሳዩኝ እያልኩኝ በቀጥታ ወደ ቪዲዮ መረጃዎቹ አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ የተወዳችሁ ቤተሰቦቻችን? እንዴት ቆያችሁ? እንዴት ሰነበታችሁ? ወደ መረጃዎቻችን ነው በቀጥታ የምናምራው። Like ማድረጋችሁ እያነሰ ነው። እንግዲህ በዓለ ጥምቀትም እየመጣ ነው። በበዓለ ጥምቀት ጋር የተገናኙ መረጃዎችንም ሰፋፊ ጥንቅሮችንም የምናቀርብላችሁ እንደሚሆን ከወዲሁ ለመግለጥ እወዳለሁኝ። ውድ ቤተሰቦች ታዲያ ይህ መረጃ ለመላው ኦርቶዶክሳዊ እንዲዳረስ like ኡ ከ1000 ማለፍ አለበት እያልኩኝ በቀጥታ ወደ ቪዲዮቹ አመራለሁ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሰላም ጥሪ አቅርበዋል። ጥብቅ የተባለ መልእክት አስተላልፈዋል። ቅዱስ ፓትርያርኩ ምን አሉ? በትግራይ ላሉ አባቶችን እንዲሁም ለመላ ኦርቶዶክሳውያን ያስተላለፉትን መልእክት እንደሚከተለው እናቀርብላችኋለን።
በትግራይ ላሉ የኦርቶዶክስ አባቶች ከብፁዕ ወቅዱስ አቡነ ማትያስ አንድ መልእክት ተላልፏል። በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው ብለዋል። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆንም እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነው መስቀልም ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ሲሉ መልእክታቸውን ለትግራይ አባቶች አስተላልፈዋል።
የኦሮሚያና የአማራ ክልል ነዋሪዎች ሰላም እንዲያገኙ አባታዊ ጥሪያቸውን ብፁዕ ቅዱስ አቡነ ማትያስ አስተላለፉ። አያይዘውም ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ ቅዱስነታቸው አስተላልፈዋል። በመልእክታቸውም የሰላም ትርጉሙ ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍ ነው። ወልዶ ለመሳም፣ አሳድጎ ለመዳር፣ አረፍተ ዘመን የገታቸው በክብር ለመሸኘት ሰላም አስፈላጊ ነው። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል። የሰላም ተመን ግን አልታወቀም። ሰላም በሌለበት ሰጪ፣ ባለጠጋ፣ ጠያቂ፣ ተመጽዋችም ማግኘት አይቻልም። እግዚአብሔር ለሚወዱት የተሰጠች ጸጋ ሰላም ናት። ታዲያ ይህ ሰላም ርቆን ሳለን እርሱን መውደዳችን እውነተኛ ነው ወይ ብለን መጠየቅ ያስፈልጋል። ትዕግስተኛዋ መሬት እንኳን እየተናወጠች ዓለም የቅጽበት ዕድል ብቻ እንዳላት እየጠቆመችን ነው። የመሬት መንቀጥቀጥ የዘመኑን ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ ሆነን እግዚአብሔርን እንድንፈልግ የሚያሳስቡ ናቸው። ቅዱስነታቸው አክለው በመሆኑ በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ፣ በጦርነት እየተሰቃዩ የሕመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎችን ሰላም እንዲያገኙ አባታዊ ጥሪያችንን በድጋሚ እናስተላልፋለን ያሉ ሲሆን ቅዱስነታቸውም ጨምሮ በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በሕዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ ስለሆነ በትህትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣውን ሕዝብ መረጋጋት እንዲቻል ታደርጉ ዘንድ አደራችን የጠበቀ ነው ያሉ ሲሆን ጨምረውም በትግራይ ላሉ አባቶች፣ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችንም እርግጥና ተገቢ ነው። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነው እርቅ ዓለም ሊቀበለው ስለማይችል በእጃችን የያዝነውን መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን ያሉ ሲሆን በመጨረሻም የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተ ክርስቲያን በጸሎት የምታስባችሁ መሆኑን እየገለጽን መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች የሚኖሩ ወገኖችን አቅማቸው በፈቀደ መልኩ ድጋፍ እንዲያደርጉላቸው አባታዊ መልእክት አስተላልፏል። የብፁዕ ወቅዱስ አባታችን በረከታቸው ይድረስ።
አሜን። የቅዱስ ፓትርያርኩ በረከት ቡራኪያቸው በሁላችን ላይ ትደር። እንግዲህ ቅዱስ ፓትርያርኩ ያስተላለፉት የሰላም ጥሪ ነው። ይህ የሰላም ጥሪ ደግሞ የመጀመሪያው ጦርነት ይቁም ነው። ያው ከጦርነት የሚተርፍ ነገር የለም። ከጦርነት የምናገኘውም ሰላም የለም። ሰላም ሲኖር ነው ሁሉ ነገር ወጥቶ የዘራው የሚያጭደው፣ የነገደም የሚያተርፈው፣ የተማረም እውቀቱን የሚገበየው፣ በሰላምም ገብቶ የሚወጣው ሰላም ሲኖር ነው የሚል እሳቤ ያለበትን መልእክት ነው ቅዱስ ፓትርያርኩ ያስተላለፉት። ቅዱስ ፓትርያርኩ የሰላም ነገርን በስፋት ካነሱ በኋላ በትግራይ ወዳሉቱ በተለይ ራሳቸውን መንበረ ሰላማ ብለው ለሚጠሩ አባቶችም ጥሪ አስተላልፈዋል። እርቀ ሰላም መውረድ አለበት። የያዛችሁት መስቀል የክርስቶስ መስቀል ነው። የክርስቶስ መስቀል ደግሞ ደም የፈሰሰበት የሰላም ጥሪ የታወጀበት ነው። ሰላም ይስፈን፣ ሰላም እንሁን፣ አንድ እንሁን፣ እርቅ እናምጣ። ምክንያቱም እርቅ ካልመጣ በምንም ምን ልንገናኝ አንችልም። እርግጥ ነው በጦርነቱ ጊዜ አብረናችሁ አልቆምንም። እርግጥ ነው በዛ ጊዜ ከጎናችሁ አልሆንም። ነገር ግን ያ ሁሉ የሚካሰው እርቅ ሲመጣ ነው የሚል መልእክትም አስተላልፈዋል። በመሆኑም ቅዱስ ፓትርያርኩ በትግራይ ክልል ለሚገኙ የሃይማኖት አባቶች መበደላቸውን እናውቃለን፣ መበደላችሁ እናውቃለን። በሀዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችን የያዝነው መስቀል ክርስቶስ የሰላም አርማ ነው። ልባችሁን በሰላም ለአንድነት እንድታዘጋጁ እንጠይቃለን ብሏል። እንግዲህ በተለይ እንደውም ሙሉ በሙሉ ዜናውን ሰምታችሁ ከሆነ ወይም ደግሞ የቅዱስ ፓትርያርኩን ሙሉ መልእክት አንብባችሁ ከሆነ የሰላም ስምምነቶች በተለያዩ ቦታዎች ይደረጋሉ። ውለው ሳያድሩ ፊርማው እንኳን ሳይደርቅ ነገር ግን ድጋሚ ግጭቶች ይፈጠራሉ። ይህ እንዲሆን አይፈለግም። ሰላም ካለ ከልብ መሆን አለበት። እርቅ መፈጠር ከተጀመረ ከውስጥ መሆን አለበት የሚል አባታዊ መልእክታቸውን አስተላልፈዋል። ቅዱስ ፓትርያርኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛ ፓትርያርክ ናቸው። ፓትርያርክነታቸው በዓለ ሲመታቸው 2005 የተከበረ ሲሆን እነሆ 11 ዓመታትን አስቆጥረዋል። የቅዱስ ፓትርያርኩ ቡራኬና በረከት በሁላችን ላይ ይደር። በቀጣይ እንግዲህ የሚደርሱን መረጃዎች እንዳሉ ለእናንተ የምናስደምጥ ይሆናል። ወደ ቀጣይ መረጃ እናምራለን። አዲስ አበባ ላይ እንግዲህ ጥር 3 ቀን አመሻሽ ላይ የተሰማ፣ ጥር 2 ቀን፣ ያው ጥር 3 ቀን አመሻሽ ሌሊት ላይ የተሰማ መረጃ ነው። የመሬት መንቀጥቀጥ ነው። እሱም የመሬት መንቀጥቀጥ ከ20 እስከ 30 ሰከንድ እንደቆየና ንዝረቱ ቤቶች ላይ ያሉ በግድግዳ ላይ ያሉትን እቃዎች እስከ መጣል እንደደረሰ መረጃዎች ወጥተዋል። እና አዋሽ ፈንታሌን በመሬት መንቀጥቀጡ ተራራማ ቦታዎች ላይ ሲናዱ አዋራዎች ሲታዩ ታይቷል። ሁለቱን ቪዲዮ አካትዬ ላሳያችሁ።
ተራራው ፈንድቶ ነው፣ መተሐራ ነው። እዩት፣ ይኸው መሬት በጣም እየተንቀጠቀጠብን ነው። እዩት፣ ይኸው በጣም መሬት እየተንቀጠቀጠብን ነው። ይኸው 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 ተንቀጠቀጠ። ይኸው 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 በጌታ በኢየሱስ ክርስቶስ እዩት፣ ተራራው ፈንድቶ ነው፣ እየጨሰ ነው። ፈንታሌ።
ዛሬ ሌሊት 9 ሰዓት ከ20 አካባቢ የተከሰተው የመሬት መንቀጥቀጥ በርካታ ነገሮችን ከግድግዳ ላይ የጣለ፣ ብዙዎችን ያስደነገጠ፣ እንደዚሁም ደግሞ ዘለግ ላሉ ሰከንዶች የቆየ መሆኑን ተመልክቻለሁ። እኔም የሰማሁት የመሬት መንቀጥቀጥ ነው። ታዲያ የዛሬውን ለየት የሚያደርገው የቆየበት ሰከንድ ሲሆንም እስከ 20 እስከ 30 ሰከንድ የሚሆን ቆይታ ነበረው። በጣም የሚያስፈራና ይሄንን የመሬት መንቀጥቀጥ ያልሰማ ሰው ይኖራል ብዬ አልጠብቅም። በርካታ ነገሮችንም ከግድግዳ ላይ ሲጥላቸው ተመልክቻለሁ። ይህ በጣም ከባድ ነው። ወዴት እየሄድን ነው የሚለው በጣም የሚያስፈራ ነው። እስቲ ይህንን የመሬት መንቀጥቀጥ የሰማችሁ ሰዎች comment ላይ ሰፈራችሁን አሳውቁኝ። መልካም ቀን።
እንግዲህ አስደንጋጭ ነው። ተራራ ፈንድቷል ተባለ። እንግዲህ መተሐራ ላይ ነው፣ አዋሽ አካባቢ ላይ ይሄ ዜና ታይቷል። መተሐራ መሬት ተንቀጥቅጦ ተራራው ጭስ እያወጣ ታይቷል። ይታያችሁ፣ ተራራ በእንቅጥቃጤው በከፍተኛ ንዝረት ጭስ ሲያወጣ ሲናድ መመልከት እጅግ ያስደነግጣል። መተሐራ አዋሽ አካባቢ የሚታየው ደግሞ የመሬት መንቀጥቀጥ ንዝረቱ እስከ አዲስ አበባ ደግሞ ሲመጣ ያለውን ነገር አስቡት። አድርገውና ከፍ ያለ ነገር ደግሞ ሲሆን አስቡት። እንደው በዚህ ሰሞን ከወጡ መረጃዎች መካከል ቻይና ቲቤት አካባቢ ማለት ነው፣ በቻይና ግዛት ውስጥ አንዷ ቲቤት ናት። በዛ ውስጥ ወደ 6.8 የሚጠጋ የመሬት መንቀጥቀጥ ታይቶ ወደ 53 ሰዎች ሕይወት እንዳለፈ፣ በርካታ የሆኑ ቤቶች እንደፈራረሱ መረጃዎች ሲወጡ ነበር። ሳምንት እንኳን የሆነው መረጃ አይደለም። ቻይና ውስጥ ነው የምነግራችሁ። ቲቤት በምትባልበት ግዛት አንዷ ላይ 6.8 በሬክተር ስኬል የተመዘገበ፣ አዲስ አበባ በአንድ ወቅት የነበረው 5.8 ነው፣ አስደንጋጭ የነበረው ማለት ነው። ቻይና ላይ ታየው ደግሞ 6.8 ነው፣ 53 ሰዎች የሞቱበት።
በአዲስ አበባ ንዝረቱ ነው ታይቶ 5.8 የአንድ ሪክተር scale ነው። እርግጥ የአንድ ማለት በጣም ብዙ ነው፣ ግን ምንም ቢሆን አሁን ቁጥሮቹ የሚያስደነግጡ ናቸው። አዋሽ ላይ ለምሳሌ 4.3፣ 4.5፣ 4.7፣ 4.9፣ 5፣ 5.2፣ 5.1 የሚባሉ ቁጥሮች ተደጋጋሚነት አላቸው። አዲስ አበባ ንዝረቱ 4.3 እንዲህ እንዲህ እየተባለ እስከ 5፣ 5.8 ደርሷል። ነገሩን እኛ ቀለል አድርገን እያየነው ነው። ጉዳዩ ግን እየከበደ መጥቷል። ምን እናድርግ? ጸሎት ነው። ለምን በሀገራችን ኢትዮጵያ ንዝረቱን እየተመለከትን ነው። ብፁዕ ቅዱስ ፓትርያርኩ እንደውም በመግለጫቸው የመሬት መንቀጥቀጥ የፈጣሪን ቁጣ የሚያሳይ ነው፣ መጽሐፍ ቅዱሳዊ እሳቤዎችም አሉት ብለዋል። ፈጣሪ በእኛ ሲያዝን ተፈጥሮ ከኛ ጋር እንድትቃረን ያደርጋል። ደግ የሆነችዋ ሁሉን ቻይዋ መሬት ራሱ እኛን በእኛ ኃጢአት አዝናለች፣ ከብዷታል የሚል እሳቤ ነው ቅዱስ ፓትርያርኩ ያስተላለፉት። ይቺ መሬት ቻይ ናት። ይቺ መሬት ዛሬ ብዙ ነገሮችን ስናደርግ በዝምታ አልፋለች። አሁን ግን ፈጣሪ ያዟታልና ቢያንስ ምልክቱን እያሳየን ነው። ከዚህ ምልክት እንንቃ፣ ወደ መንግስተ እግዚአብሔር እንቅረብ፣ ወደ ፈጣሪ ዓለማት እንምጣ። አሁን የምንሰማቸውም ሆነ የምናያቸው ነገሮች አስደንጋጭ ሆነዋል። አባቶቻችን እየተናገሩ ነው። ተፈጥሮ እየተናገረችን ነው። ሁላችንም ወደ እግዚአብሔር እንቅረብ። ይህን ያልኩበት ምክንያት አለኝ። ሎስ አንጀለስ ላይ ያለውን ነገር አሳያችኋለሁ። በሎስ አንጀለስ እንግዲህ ከፍተኛ የሆነ ውድመት እንደገጠመ እናስታውሳለን። የሆሊውድ center አለ። እንግዲህ ሎስ አንጀለስ የአሜሪካ አንዷ state ናት። በጣም ቢሊዮነሮች የሚኖሩባት፣ በጣም በርካታ አክተሮች የሚኖሩባት፣ በሆሊውድ የፊልም ኢንዱስትሪ ደግሞ አብዛኛው ቦታ ያለባት፣ በጣም ሰደድ እሳቷ ከፍተኛ ሆኖ ዶግ አመድ የሆነችበትን የሰሞኑን ቪዲዮ አንዘነጋውም። ወደ 10 ሰዎችና ከዛ በላይ ቁጥሩ ያሻቀበ ሰዎችም እንደሞቱ የሆኑ ያህል መረጃዎች እየወጡ ነው። ሀገር አሜሪካ ነው። አሜሪካን የመሰለች ልዕለ ሀያል፣ አሜሪካን የመሰለች አሁን ባለበት current status ላይ አንደኛ የምትባል፣ በሁሉ ነገር economically፣ financially፣ የ politically ዲሞክራት የምትባል፣ በብዙ ነገሮች አሜሪካ ቀዳሚ ናት። የገዛ ራሷን ግን መጠበቅ አልቻለችም። ቢሊዮነሮቹ መኪናቸው እስኪወድም፣ ቤታቸው እስኪወድም ትተው ነፍሳቸውን ብቻ ይዘው ነው ያመለጡት። ምንድን ነው ክስተቱ? አሜሪካ ላይ የታየው ነገር ምን ነበረበት? ቀድሞ በፈጣሪ ተሳልቀው እንደነበረ የተወሰኑ ያሉ መረጃዎች ወጥተዋል። እሱ ላስደምጣችሁ።
የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
God, creator of the universe, zero mention.
በተጨማሪም ቦታው ፈጣሪ አልባ ከተማ ነው ብለው ይናገራሉ።
No surprise in this godless town.
ከአንድ ቀን በኋላም ከተማው ሁላችሁም እንዳያችሁት ነው የሆነው። በሌላ በኩል ደግሞ የሀገራችን ሰው የሆነው ዮሐንስ ሽፈራው ብዙ ጊዜ ከተለያዩ በሽታዎች ሊያድኑን ስለሚችሉ ተፈጥሯዊ መድኃኒቶችን ነው የሚያብራራው። እናም ከ2 ወር በፊት ምን ብሎ ተናግሮ ነበር? በሀገራችን መሬትን ሰንጥቆ እሳተ ገሞራ ወይ ደግሞ ፍል ውሃ ከወጣ አሜሪካ ውስጥ ከባድ መናወጥ እንደሚያጋጥም ተናግሮ ነበር።
እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍል ውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል።
ይህንንም መናገር የቻለበት መጽሐፈ ሄኖክ ምጥአተ ብርሃን ላይ አስቀድሞ እንደተጻፈ ገልጿል። ስለዚህ አሁን እየሆነ ያለው ትንቢት እየተፈጸመ ነው ወይስ በተናገሩት ነገር ላይ የእግዚአብሔር ቁጣ ነው? የእሳቱ መነሻ ብዙ መላምቶች ቢኖሩትም የእናንተ ምን ይመስላችኋል? ሐሳባችሁን comment ላይ አስቀምጡ።
በዚህ ሰዓት እንዲህም አለና መልካም እንስራ ያስባለ ነገር በዓለም ዙሪያ መነጋገሪያ ሆኗል። በዓለም ላይ ዝናና ሀብት ያላቸው ሰዎች ከባድ የተባለ ፈተናን ተጋፍጠው የረሱትን ፈጣሪ እየተማጸኑ ይገኛሉ። ፈጣሪ ከእንደዚህ አይነቶች አደጋዎች ይሰውረን፣ አሜን እያላችሁ ተከተሉኝ። በአሁኑ ሰዓት በሎስ አንጀለስ አስቸኳይ ጊዜ አዋጅ ታውጇል። አሁን ላይ በተፈጠረው የእሳት አደጋ የሞቱ ሰዎች ቁጥርም ታዲያ ወደ 10 መድረሱ እየተሰማ ይገኛል። በእሳቱ ቤታቸውን ለቀው ለመውጣት ከተገደዱት በ10 ሺዎች ከሚቆጠሩት ነዋሪዎች መካከል የአሜሪካ ታዋቂ ሙዚቀኞች፣ የፊልም አክተሮች እንዲሁም ደግሞ የአገሪቱ ታዋቂ የተባሉ ቱጃሮች ይገኙበታል። ቃጠሎ ታዲያ በአብዛኛው ባለሀብቶችን አሊያም ደግሞ ቅንጦች ላይ ጉዳት ማድረሱ እየተነገረ ይገኛል። እንደ መረጃው ከሆነ በሎስ አንጀለስ አካባቢ ከ10 ሺህ በላይ ህንፃዎችም አብዛኞቹ ቤቶች በእሳት ቃጠሎ መውደማቸው ባለስልጣናቱ ተናግረዋል። በፓሲፊክ ተራራማ አካባቢ ከ5300 የሚበልጡ ህንፃዎች ጉዳት ደርሶባቸዋል አሊያም ደግሞ ወድመዋል ተብሏል። በሎስ አንጀለስ ታዲያ ለቀናቶች በዘለቀው በዚህ ሰደድ እሳት በከተማዋ ታሪክ እጅግ አውዳሚና የከፋ መሆኑንም ባለስልጣናት በሚሰጡት መግለጫ ላይ እየገለጹ ይገኛሉ። ከዚህ ባለፈም ደግሞ በሎስ አንጀለስ የሚገኘው የሆሊውድ ታዋቂ የፊልም ማዕከል አንዳንድ ክፍሎችም በሰደድ እሳቱ ስጋት ውስጥ ወድቀዋል ተብሏል። ታዲያ እኛስ ከዚህ ምን እንማራለን የሚል ጥያቄን ልታቀርቡ ትችላላችሁ። ምድር ላይ ዝናና ሀብት ፈጣሪ የፈቀደው ካልሆነም በአንድ ቀን ወደ አመድነት ሊቀየር እንደሚችል ይህ ማሳያ ነው።
እንግዲህ ተወዳችሁ ቤተሰቦቻችን የተመለከትነው ነገር ነው። በሀገራችን ኢትዮጵያ የመሬት መንቀጥቀጡ፣ የመሬት መንሸራተቱ፣ የመሬት ንዝረቱ፣ ጦርነቱ፣ ረሃቡ፣ ቸነፈሩ፣ የዝናብ እጦቱ፣ የፀሐይ ዋኢው፣ ድርቁ፣ ከምናስበው በላይ የኑሮ ውድነቱ፣ በአጠቃላይ በጣም በርካታ የተባሉ ችግሮችን እያስተናገድን እንገኛለን። በዓለማችን ደግሞ ልዕለ ኃያል ተብለው ቀዳሚ ተብለው የሚፈሩ ሀገራት አሜሪካን ጨምሮ በተለይም ደግሞ ቱጃሮች፣ ባለስልጣኖች፣ ታዋቂ ዘፋኞች አሉ የሚባሉ አንቀሳቃሽ ናቸው የሚባሉ አካላት በሙሉ ደግሞ ሀብት ንብረታቸው ዶግ አመድ ሆኖ በ10,000 የሚቆጠር ህንፃዎች ወድመው ከ10 ያላነሱ ሰዎች ሙተው በመከራ ቋት ውስጥ እንዲህ ሲሆኑ ተመልክተናል። ይህ ሁሉ ነገር በተለያዩ የዓለማችን ክፍሎች ቻይናን ቅድም እንደ አብነት አንስቻቸዋለሁ። ህንድ አካባቢ የተወሰኑ ዜናዎች አሉ። በሙሉ ከፈጣሪ ዓለማት ከልዑለ ባህሪ ከገባሪ መንክራት ከእግዚአብሔር ጋር መለያየታችንን የሚያሳይ ነው። ታዲያ ሁላችንም ወደ እግዚአብሔር መንግስት ከቀረብን በቅዱስ ሚስጢሩ በከበረ ደሙ አንድ የምንሆን የምንዋሃድ ከሆነ እኚህ ሁሉ ተፈጥሯዊ ነገሮችን ጋብ ማስደረግ እንችላለን። ይህ ዛሬ የነበረ ታሪክ አስቀድሞ በተለያዩ ዘመናት ውስጥ በተለያዩ ትውልዶች ውስጥ የነበሩ ታሪኮች ናቸው። መጽሐፍ ቅዱሳዊ ታሪኮችን ብናነሳ እንዲህ አይነትና ከዚህም በላይ የከበዱ ነገሮች አልፈዋል። ከባባድ መቅሰፍቶች ከሰማይና ከምድርም የመጡበት ጊዜ አለ። ተፈጥሮ የከዳችበት ጊዜ አለ። በተለያዩ ጦርነቶች ብዙ ነገሮች የደረሱበት ታሪክ እናውቃለን። እኚህ ሁሉ የምናውቃቸው ታሪኮች ተመዝግበው ያሉ እውነቶች ግን ሰላም ያገኙት ወደ ቀደመው ነገራቸው የተመለሱት ከፈጣሪ ጋር የነበራቸው ግንኙነት የጠነከረ ሲሆን ብቻ ነው። በሻከረበት ከፈጣሪ ጋር የነበራቸው ግንኙነት የራቀበት የተለያየበት ጊዜ መዓት የተሞሉበት መከራውን የቀመሱበት የገፈቱ ቀማሽ የሆኑበት ጊዜ ነው። ከፈጣሪ ጋር ውህደት የገጠሙበት ጊዜ ግን ሁሉም ሰላም ያገኘበት፣ ገብቶ የወጣበት፣ ያመሰገነበት፣ ተረጋግቶ ነግዶ የሚያተረፈበት ጊዜ ነው። ስለዚህ ውድ ቤተሰቦቻችን አሁንም ከፈጣሪ ዓለማት ከልዑለ ባህሪ ከቅዱስ እግዚአብሔር ጋር እንታረቅ፣ እንገናኝ መልእክቴ ነው። ወደ ቀጣይ ቪዲዮ አመራለሁ። ከኢቢኤስ ጋር የተገናኘ መረጃ ነው። እንግዲህ ኢቢኤስ ከሰሞኑ አነጋጋሪ የሆኑ ጉዳዮችን ሲያስደምጠን እንደነበር አንዘነጋም። በተለይ ከቤተሰብ ጨዋታ ጋር ማለት ነው። በቤተሰብ ጨዋታ ላይ ነጻነት ወርቅነህ የጠየቀው ጥያቄ ነበረ በስንቱ የድራማ አባላት ክሩዎች። ታዲያ መስከረም ነበር ጥያቄ የነበረችው ከገና ጋር በዓለ ገና ሲመጣ የት ታሳልፋላችሁ ሲል ቤተ ክርስቲያን፣ ሁለቴ ቤተ ክርስቲያን ቤተ ክርስቲያን የሚል መልስ መልሳ 50ዎቹ ሰዎች መልሱን አላመኑትም፣ አልተቀበሉትም። ለዛ መልሱ disqualify ይሆናል ወይም X ሆና ነበር እና ይሄ ደግሞ በርካታ ኦርቶዶክሳውያንን አሳዝኗል፣ አስቆጥቷልም። በተለይ ምንድነው አንደኛውና ዋነኛው ሀሳብ የነበረው እንዴት ነው ቤተ ክርስቲያን ነው በዓለ ገና የሚከበረው? ገና የሚታሰበው ቤተ ክርስቲያን ነው። ገና ብላ ያወጀችው ቤተ ክርስቲያን ናት። የክርስቶስ ልደት ብላ የምታወጀው የምትሰብከው ቤተ ክርስቲያን ናት። ከሁሉ በላይ ቢያንስ የአእላፋት ዝማሬ በራሱ ራሱን የቻለ መልስ መሆን ይችል ነበረ። ታዲያ መስከረም ያመነችበትና እውነተኛውን የኖረችበትና የምታውቀውን ትክክለኛውን መልስ መልሳ ግን ኢቢኤስ እንዴት ነው ነገሩ ጸረ ክርስቲያናዊ አስተሳሰቦችን እያካሄደ ነው ወይ በሚል በርካቶቹ ማህበራዊ ሚዲያ ላይ ተቃውመዋል። ሊቀ ትጉሃን ቀሲስ ደረጀ፣ ሊቀ ትጉሃን ደረጀ መምህር ደረጀ እንግዲህ ከሰሞኑ አንድ ነገር ነግረውናል። እሱ ምንድን ነው? የኢቢኤስ ሙሉ የሚያቀርባቸው ነገሮች ራሱ የተኮረጁ ናቸው፣ የራሱ የሆነ አንድም ነገር የለውም ይላሉ። ኒካተር
ያው ኢቢኤስ ላይ ያሉት ፕሮግራሞች በሙሉ የተኮረጁ ናቸው፣ ከውጭ የተወሰዱ ናቸው እንጂ ፈጥረው የሰሩት ስራ አይደለም። በሙሉ የምታያቸው የቤተሰብ ጨዋታ አለ፣ እውቀት ያስጨብጣል፣ ጥሩ ነው ነጻነት ወርቅነህ የሚያቀርበው ነገር ግን ከእውነት አንዳንዴ ሲያፈነግጥ የምታየው አለ። 50 ሰዎች የሰጡት መልስ ነው እንጂ እውነት ነው ወይ? አንድና አንድ ሶስት ነው ካሉ 50 ሰዎች ሶስት ነው የሚለው ነው መልስ የሚቀርበው እንጂ ሁለት ነው ብለሽ ብትመልሺ አይሆንም። ለምሳሌ ከስንዴ ምን ይሰራል ብሎ ቢጠይቅ ዳቦ ብትይ 50 ሰዎች ዳቦ ካላሉ ዳቦ አይደለም። ስለዚህ እውነቱ ነው የሚጠፋው፣ ሰዎቹ ናቸው እንጂ 50 ሰዎች ከእውነት በልጠዋል ማለት ነው። ይሄ አካሄድ ትክክል አይደለም። ትክክለኛ መልሱን ሰው ካገኘ፣ እውነቱን ካገኘ ሊሰጠው ማርክ ሊሰጠው ይገባል። ይሄ ትክክለኛ ያልሆነ አካሄድ ነው።
እውነት ለመናገር የመምህር ደረጀ ሀሳብ የኔም ሀሳብ ነው። ማለት ምንድነው እሱ 50ዎቹ ሰዎች አንደኛ ማን ናቸው? ያው ብዙ ቀልዶች አሉና ማን ናቸው የሚለው ጥያቄ ራሱ ራሱን የቻለ ማለት ኢትዮጵያ ውስጥ ነው ያሉት፣ ኢትዮጵያውያን ናቸው ወይ ያውቁታል? ጥያቄውን ጥያቄ ስለሚፈጥርብኝ ነው። ምክንያቱም ትክክለኛ መልሶች ትክክለኛ አይደሉም ወይ ጥያቄና መልሱ ትክክለኛውን ያለመመለስ ተብሎ ከተነገረ እውነት ነው። ቅድም እንዳሉት መምህር ማለት ነው። አንድ ሲደመር አንድ መልሱ ሁለት ነው፣ ህዝቡ ያመነበት። 50ዎቹ ሰዎች ሶስት ካሉ ግን መልሱ ሶስት ነው። ስለዚህ ከእውነት የወጣ ነው። ከስንዴ ምን ይሰራል? ዳቦ ከተባለ እውነት ነው መልሱ። 50ዎቹ ዳቦ ካላሉ ግን ዳቦ አይደለም፣ ትክክለኛ ነው። በጣም ብዙ ጥያቄዎች አሉ። እዛ ላይ የሚቀርቡ ጥያቄዎች 50ዎቹ ሰዎች የሚመልሱት የትኛው አስተሳሰብ ውስጥ ሆኖ እንደሆነ አላቅም። ወይ የተሳሳታችሁበትን ብቻ አምጡ፣ እኛ ደግሞ ጥያቄ አድርገን እናቀርባለን ብሎ የሚሆን አናቅም። እና ከእውነታ የወጣ ነው፣ ከእውነት የራቀ ነው። እውነት እየተገፋች ነው። ቀጣይ እዚህ ቦታ ላይ የሚቀርቡ ሰዎች ለመመለስ የሚሄዱት logically ነው የሚሆነው። ትክክለኛውን ከመለሱ ስለማላገኝ በሌላ መንገድ ልመልሰው ብሎ ነው የሚመልሱት አብዛኛዎቹ። ይሄ ታዲያ ትክክል ነው ወይ? ጥያቄና መልስ ነው ወይ? አግባብነት ያለው ነገር ነው ወይ? ጥያቄው ለእናንተ ነው። ወይም መነሻችሁን ቀይሩት። የሆነ አወናባጅ የሆኑ ጥያቄዎች ከሆኑ ገና ካሁኑ አወናባጅ አይነት ሀሳብ ያለበት ነው ብላችሁ ንገሩ። ጥያቄ ጠይቃችሁ ትክክለኛ ጥያቄ ተመልሶ ከዛ በኋላ መልሱ ደግሞ 50ዎቹ አላሉምና X ናችሁ ሲባል ማለት በጣም አስደንጋጭ ነው። በተለይ ደግሞ የአሁኑ በጣም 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 አስደንጋጭ ነው። በተለይ የሃይማኖቱ ጉዳይ ደግሞ ያነሱታል ማለት ነው። በጣም የሚያናደኝ ሃይማኖታዊ ጉዳይ ያነሳሉ። ያነሱና መልሱ ትክክል ደግሞ ሲሆን አይደለም ደግሞ ብለው ሽንጣቸውን ገትረው ይከራከራሉ። ሁሌ ይቅርታ ደግሞ ይጠይቃሉ። ስንቴ ነው ተቋም ይቅርታ የሚጠይቀው? ስንቴ ነው ህዝብን ለመሸወድ የሚሄደው? ስንቴስ ነው የሚሳሳተው? በአንድ ወቅትም እናስታውሳለን እኮ ይቅርታ ጠይቀናል፣ ይቅርታ ጠይቀናል፣ አሳዝነናቸዋል ብለው መግለጫ ሰጥተዋል። እንደው 5-6 ወርም አልሆነው። አሁንም ለዚህ ጥያቄ ይቅርታ ልጠይቁ ነው። የማህበራዊ ሚዲያ ላይ በሙሉ unsubscribe አድርጉ፣ unsubscribe አድርጉ፣ unsubscribe አድርጉ፣ ኦርቶዶክስ ነው ብዙ ተከታይ ያላችሁ፣ በሚሊዮን ቤት subscribe አላችሁ እያለ ነው። እናንተው ላይ ራሳችሁ ላይ ቅስቀሳ የተካሄደባችሁ ነው ያለው። እስከዚህ ደረጃ ያላምናችሁበትን ስራና ማታውቁትን ስራ ለምን ታመጣላችሁ? ወይ ጨርሶ ሃይማኖታዊ ጉዳይ ላይ አትግቡ። Entertain እናደርጋለን ካላችሁ አድርጉ፣ በራሳችሁ መንገድ እንደፈለጋችሁ ነው። ካደረጋችሁ ደግሞ በኋላ ሌላ ደግሞ ጉዳይ አታምጡ። አሁንም ይህንን መረጃ ለኢቢኤስ ወንድሞች እህቶች አቅርቡ። እዛ ላይ ያላችሁ አብዛኞቹ ጥያቄዎች ኦርቶዶክሳውያን እንደሆኑ አውቃለሁ። ነጻነት ወርቅነህን ጨምሮ ሌሎች አቅራቢዎችም ኦርቶዶክሳውያን ናቸው። በሌሎች ቤተ እምነትም እንዳላቸው ነው። ስራችሁ ግን ስራችሁ ነው። የመጣውን ማቅረብ ቢሆንም ቅሉ ከእውነታ የወጣ ሲሆን ግን እዛው ሳይወጣ ለህዝብ ሳይታወቅ ተቃረኑ። ይህ ትክክል አይደለም፣ ከህዝቡ ጋር ያጋጨናል፣ እውነታ የለውም የሚል ነገር አምጡ። በተለይ የሆነ ስስ የሚባሉ ሀሳቦች፣ ጉዳዮች እንደ ሃይማኖታዊ ጉዳዮች፣ ሀገራዊ የሆኑ ጉዳዮች ላይ ተጠንቀቁ። በጣም ትኩረት ሰጥታችሁ አቅርቡ። ምክንያቱም ተቆራርጦ ይለቀቃል። በቃ ዘመኑ የሚዲያ ነው። ስህተት ፈልጎ የሚያወጣ ህዝብ ነው ያለው። ትክክለኛም ቢሆን ያንን ነገር በጣም አጠንጥኖ አስቦ አውጥቶ አውርዶ ባላሰብነው መንገድ እንድንመለከት የሚያደርጉ ሰዎች ያሉበት ላይ ነው ያለነው። ውድድር ነው። እናንተ ሚዲያ እንዳላችሁ ሚዲያ ያላቸው በርካቶች አሉ። እናንተ ለቃችሁ 100,000 200,000 እንደሚታይላችሁ ቲክቶክም ሆነ ዩቲዩብ ላይ ለቀው 100 200,000 የሚታይላቸው ሌሎች አሉ። ስለዚህ እኛ ብቻ እንሰማለን የሚል እሳቤ ውስጥ አትግቡ። ከእናንተ በተሻለ ብዙ እይታ ያላቸው ሰዎች ስላሉ በጥሩ መንገድ ያሉ፣ በመጥፎ መንገድ ያሉ። አሁንም በዚህ ጉዳይ ላይ ይቅርታ ትጠይቃላችሁ፣ ላትጠይቁም ትችላላችሁ። ዝምም ብትሉ ግን እንዳዘናችሁና እንደደነገጣችሁ እሙን ነው፣ ሚዲያው ላይ ያየው ነገር እውነታ ስለሆነ። ስለዚህ አሁንም በተለይ በተለያዩ ፕሮግራሞቻችሁ ቅዳሜ ከሰዓት በሉ እሁድ ዕለትን የምታቀርቡትን ነገሮች እንደ አንድ ወንድም የምነግራችሁ አስባችሁ ተጨንቃችሁ ህዝቡ ምን ያስባል፣ ምን ይላል፣ እውነታውስ ምንድን ነው የሚለው ነገር አገናዝባችሁ ብታቀርቡ የሚል ሀሳብ አለ። የተወዳችሁ ቤተሰቦች ስንት ደቂቃ ሆነ?
የተወዳችሁ ቤተሰቦቻችን የመጨረሻውን አስደሳቿን ቪዲዮ ብቻ አሳይቻችሁ ልሰናበት። ህፃን ልጅ ነው። ብፁዕ ቅዱስ ፓትርያርኩ ባሉበት፣ ብፁዓን አበው ሊቃነ ጳጳሳት ባሉበት የታየውን አስደናቂውን ነገር ነው ማሳያችሁ። እንከታተል እስቲ።
አባ ቅዱስ ቀቦሙ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
በጣም ያስደሰተኝ ህፃን ነው። በጣም በጣም የወደድኩት ህፃን ነው። ብፁዓን አበው ሊቃነ ጳጳሳትን የተሳለመ በረከት የተካፈለ ህፃን ልጅ ነው። ህፃናትን እንደዚህ ብናሳድጋቸው፣ ለክብር ለሞገስ ብናበቃቸው፣ ይሄ ህፃን ልጅ እንግዲህ ነገ ከነገ ወዲያ ራሱን ሲመለከት ከአባቶች እግር ስር ሆኖ ስለሆነ ያየው በጣም ተስፋ ሰንቆ ከፍ እንደሚል ምንም ጥርጥር የለኝም። እግዚአብሔር የተመሰገነ ይሁን። በእውነት የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁና ፈቅዳችሁ ስለተከታተላችሁ እናመሰግናችኋለን። በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመለሳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛ ነው። ቀዳሚ ምርጫችሁ አድርጋችሁ እስከ መጨረሻው ስለተከታተላችሁን እናመሰግናችኋለን። በተለይ በቲክቶክ ደግሞ ከ240 ሺህ በላይ ተከታይ አፍርተናል። በዚያም አጫጭር ዜናዎችን እንድታገኙ በፍጹም ትህትና ነው የሚጠይቃችሁን። ዩቲዩብንም subscribe ማድረጋችሁ እንዳይረሳም፣ ቴሌግራምና የፌስቡክ አማራጮችንም ተጠቀሙ። ሌሎች መረጃዎችን መለሳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።